ውድ ቤተሰቦቼ፣ እኔ ለራሴ የሆነ አንድ ነገር ያስገረመኝም ነገር ስላለ፣ ትምህርትም የወሰድኩበት ነገር ስላለ እና ወደ እናንተ ላቀርብላችሁ ብቅ ብያለሁ ማለት ነው። በመጀመሪያ ደረጃ ውድ ቤተሰቦቼ ስትገቡ በደንብ አድርጋችሁ thumbnail ኡን እዩት፣ view ን እዩት፣ ከዛም ደግሞ subscribe ኡን እዩት ማለት ነው፣ በመጀመሪያ ማለት ነው። እና ይህ ቪዲዮ ከ4 ቀን ነው ከ5 ቀን በኋላ የተለቀቀ ቪዲዮ ነው። እሱንም የተለቀቀ ቪዲዮ አብርሽ ነበረበት በዛን ያው prank በማድረግ አብርሽ የተለመደ ያው ወንድሞችን በማበረታታት አበርቱልኝ፣ አጠንክሩልኝ እና ይስሩ በማለት ሁሉም ጊዜ እጁን አሻራ ይጥላል ማለት ነው። ግን በዛ መሀልም ደግሞ ትላንትናም አብርሽ የሰራው ቪዲዮ ገብታችሁ comment አንብቡ። ከዛም በኋላ ደግሞ እዛም ቤት ሄዳችሁ comment አንብቡ ማለት ነው። ምክንያቱም አንዳንዳችሁ እኔ ምን እንደምን አላቅም ብቻ የሚገርምና የሚያሳዝን ነገር እንደምታደርጉ፣ ፈጣሪንም እንደረሳችሁ፣ ፈጣሪንም እንደምትክዱ በዚህኛው comment ትማራላችሁ ብዬ ተስፋ አደርጋለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አበረታቱኝ። እና ይህንን ያመጣሁበት ምክንያት ለምን እንደሆነ ታውቃላችሁ? አንድ ሰው መልካም የሚሰራ ነገር አትወዱም ማለት ነው። እውነት ተመልካችም ጋር ጥፋት አለ፣ YouTube ም የሚሰሩ የምንሰራ እኛም ጥፋት አለ ማለት ነው። ከእኔም ጀምሮ ማለት ነው። እኔንም ጨምሬ ነው። እኔንም ግን ላድርጌ አይደለም። እንደዚህ አይነት ነገር ሲፈጠር፣ እንደዚህ አይነት comment ሲጻፍ፣ እንደዚህ በተኮመተ ሰዓት ዝም ብላችሁ የምታልፉ ነገር በጣም እኔ ግራ ይገባኛል። መልካም ነገር ሲሆን፣ ጥሩ ነገር ሲሆን፣ ሰውን ለማበረታት ሰውን ለመደገፍ ሲሆን የስድብ ማት ትወርዳላችሁ፣ ትሳደባላችሁ፣ በፈጣሪ ስራ ትገባላችሁ። በቃ ሰው የማይለው ነገር እናንተ ፈጣሪ ነኝ ብላችሁ የምታወሩ፣ በተለይ እቺማ እኔ እንጃ እሷ ሴት ልጅ ናት ብዬ አላምንም። ምክንያቱም አንድ ሴት ልጅ ነገ እኔ አግብቼ እወልዳለሁ፣ እኔስ ምን ይደርስብኛል፣ እኔስ ምን ሆናለሁ ብላ አታስባለች። ምክንያቱም ማንኛውም ሴት ትሁን ማንኛውም ወንድ ሲሆን ትዳር የሚባል ነገር ወይም ደግሞ ልጅ ማፍራታችንና አይቀርም እና ጥሩ ነገር ለፍሬያችንም ለዘራችንም ብናስቀምጥ ጥሩ ነው ብዬ ነው ማምነው። ከእንደዚህ አይነት በተለይ comment ኡን በደንብ አድርጋችሁ አንብቡት ማለት ነው። ወይ ስድብ ወይም የሌላ comment የሆነ ነገር ከመጻፋችሁ በፊት thumbnail ኡን በደንብ አድርጋችሁ አንብቡት ማለት ነው። እኔ ልሰድባት ነበር የመጣሁት፣ ግን መልሼ ደግሞ እኔ በሷ ወንጀል አልገባም። ምክንያቱም እኔ ሰሞኑ በተሰደብኩት ራሱ በጣም እየተጸጸትኩ ነው። ለምን ብትሉ አንድ አባቱ ወዶ ፈቅዶ እኔ አይጎዳኝም ይሄ ነገር ለራሴ ትምህርት እየወሰድኩበት ነው ብሎ እንግዲህ የሰራውን ስራ እኔ መሳደቤና ሰውን ባልተረዳሁት ነገር ነው ይሄንንም ነገር ያደረኩት። ምክንያቱም የሚሰራ ስራ እውነት ነገር ሆኖ ስለታየኝ ነው ስድብም ድረስ የደረስኩት ማለት ነው። ይሄም እንደምታውቁት በአብርሽና በሩታ ማንም አይደራደርም፣ እኔ ብቻ አይደለሁም። ግን አሁን አሁን ስራ ሁሉ የድራማ እንደሆነ፣ ስራ ሁሉ ተመካክረው እንደሚሰሩት፣ እነሱ ደግሞ ለማደግና ስራ ፍለጋ እንደሆኑ ስለገባኝ እኔም ደግሞ ወደ ኋላ ተመልሻለሁ ማለት ነው። በተለይም ደግሞ ተመልካችም ጋር ጥፋት አለ ያልኩበት ምክንያት ምን እንዳለ ታውቃላችሁ? ተመልካች ግርግር ነው የሚፈልገው። እንደዚህ ትምህርት የሚሰጥ ነገር፣ ለሰው ደጋፊ የምትደረግበት ነገር ማንም አይወደውም። የሚወደው ግርግር፣ ስድብ፣ በቃ ተጣሉ፣ ተመላለሱ፣ እንደዚህ ሆኑ፣ ተለያዩ የሚባል ነገር ነው የሚወደው። አንድ ማለት እኔ የገረመኝ ነገር ቢኖር በዚህ comment፣ ይሄ comment እርግጠኛ ነኝ ሰው አይቶታል፣ ያየዋልም በደንብ ነው የሚያየው ማለት ነው። እንግዲህ አብርሽ እዚህ ጋር ሀይር ነገር ለመስራት ነው የመጣው። በሀይርም ቦታ አይወደድም። እንደውም ከሀይር ቦታ በጣም እየተሰደበ ይህ comment ማለት እዩት፣ በፈጣሪ ስራ ራሱ እየገባች ፈጣሪዋን እየከዳች ናት እንደዚህ comment የምጻፈው እንጂ እንደዚህ comment እኔ እስከ ዛሬ አይቼ አላቅም። ምን ቤትን ማን እንደወለዳት ማን እንዳሳደጋት እሷ ከየት እንደመጣች አላቅም። ፈጣሪም እሷን ፈጣሪ እንደፈጠራት ራሱ ረስታለች ማለት ነው፣ ክዳለች ማለት ነው። እና በዚህኛውም ነገር አብርሽ አልተወደደም። ይህንን ምሳሌ ያመጣሁላችሁ ማለት ነው። ጥሩም ነገር ሰራ ማንም የሚወደው የለም። ኸይርም ነገር ሰራ ማንም የሚወደው የለም። መጥፎም ነገር ይዞ መጣ ማንም የሚወደው የለም። ስለዚህ በየትኛው ነው የምትፈልጉት እናንተ? ግርግር ያለበት ያልሆነ ነገር የሴት ልጅ ክብር በቃ የሆነ ሰሞኑ የሚሰራ ነገር ታውቃላችሁ። ያ ነገር ነው ህዝቡ የሚፈልገው ማለት ነው። እስከሆነ ድረስ አብርሽ ለምንድን ነው የሚሰደበው? ለምንድን ነው የሚወቀሰው? ሲቀጥል ደግሞ አብርሽና ሩታ ህፃን ልጅ አይደሉም። ሩታ ለምሳሌ ወጥታ ይሄ ነገር እኔ አልሰራም ስሜን የሚያስጠፋ፣ ስሜን የሚያስደብር ነገር ለነገ ለሚመጡም ህጻናት ለተለያዩ ነገሮች ይሄ ነገር ይደብራል ማለት አያቅታትም፣ በደንብ ታውቃለች። አብርሽም ደግሞ ይሄ ነገር ያስጠላል፣ ይሄ ነገር ይደብላል። ዳኒም እንደዛም አራታቸው ህፃን ልጅ አይደሉም። ለምን ብትሉ ህፃን በአሁን ሰዓት ህፃን ልጅ ራሱ በቃ እኔ እንጃ ራሱ በጠበቀበት ራሱ ባነሳበት ጊዜ ነው ያለነው ዘመኑ ማለት ነው። ግን አሁን ጥፋቱ ማጋ እንዳለ ታውቃላችሁ፣ ተመልካች ጋር ነው ሙሉ በሙሉ ማለት ነው። ምክንያቱም ተመልካች እንደዚህ አይነት comment ሲ comment እጅ በእጅ ተያይዞ አንድ እርምጃ ቢወስድ ወይም የሆነ ነገር ቢያደርግ እነዚህ ልጆች መመለስ እንችላለን ማለት ነው። ግን ምን አለ መሰላችሁ፣ እኔ የተመለከትኩት ነገር ቢኖር ዳኒና ጽጌ አብርሽ ሩታን የሰሩትን ስራ በጣም ደስ እያለን በቃ በደስታ እያለን ግን ወጥተን እነሱን የምንሰድብ ነገር እኔ በብዙ ቦታ አይቻለሁ ማለት ነው። እና ይሄ ነገር ራስ ወዳጅነት ነው የሚያስመስልብኝ። ምክንያቱም ለራሴ ውስጤ ደስ እያለኝ ወጥቼ የምሳደብ ነገር ለውሸት ብዬ ወንጀል የምሸከም ነገር በጣም ያስጠላል። ብቻ ለሁላችንም አላህ ልቦና ይስጠን ከኔም ጭምር ማለት ነው። እና በእንደዚህ አይነት ነገር አሁን በዚህ comment አንድ ሰው ወጥቶ ቪዲዮ የሰራበት የለም። ለአብርሽ ኸይር ነገር ነው የሚሰራው፣ ጥሩ ነገር ነው የሚሰራው። ለምን እንደዚህ ይባላል አልተባለም። ማንም የሰራበት የለም። ግን አንድ እህት ወጥታ ይሄ ነገር ያዙኝ ልቀቁኝ ብትል በዚህ comment እርግጠኛ ነኝ ሁሉም ይከተላታል። ሁሉም ይሄንን ነገር ይወደዋል። ምክንያቱም ልጆትን ለመመለስ ነው የምትጥረው ማለት ነው። ግን እንደዛ የሚያደርግ የለም። ለምሳሌ ይሄ comment ግርግር ቢሆን ወይም ሩታ የሆነ ነገር ብሰራበት ወይም አብርሽ የሆነ ነገር ቢሰራበት ዩቱብ በሙሉ ሞልቶታል ማለት ነው። እያንዳንዱ እያወጣ እየሰራበት ማለት ነው። እና መተሳሰብ የሚባል ነገር ይሄ ነው ማለት ነው። ሲቀጥል አብርሽ በየትኛውም በኩል አይወደውም። አንደኛ ነገር ደግሞ እኔ ያሳመነኝ ነገር ቢኖር ቪዲዮ ነው። ለምን እንደሆነ ታውቃላችሁ? አብርሽን ቤት ሆነ ሩታን ቤት ሆነ ዳኒን ቤት ሆነ ጽጌን ቤት ሆነ የተቀረጸ ቪዲዮ ሳያዩት አይለቀቅም። ማንም እንግዲህ ቻናውን ይሄንን ነገር ልቀቁልኝ ብሎ ፈቃደኛ ካሜራማን ቢሆን አብርሽ አይቶ ተስማምቶበት thumbnail ኡ ይሄን ይሁን ይሄ ቪዲዮ ደግሞ ለ audience ይድረስ ብሎ ሳይፈቅድ ካሜራማን መቼስ አይለቀውም። ስለዚህ ይሄን ነገር አብርሽ ያዋጣኛል ጥሩ ነገር ነው ካለ እኔ እንጃ በአሁን ሰዓት እኔ ምንም አይነት ምላሽ መስጠት አልፈልግም። ለምን ብትሉ አብርሽን ከመርዳት አብርሽን ባመጣው ነገር አስተያየት መስጠት፣ ሩታም እንደዛ ማለት ነው፣ ዳኒም እንደዛ ማለት ነው። እውነቴ ነው። እኔ ዳኒን፣ ሜሪን፣ ጽጌን በመስደቤ በጣም ተጸጽቻለሁ። ለምን? ምክንያቱም እኔ አለማወቄ ነው። ባውቅ ኖሮ እንደዚህ ነገር አላደርግም። ግን አሁንም መመለሴ በጣም አልሐምዱሊላህ ማለት ነው። እና አንዳንዴ የምናውቀውን ነገር እንዳላወቅን አድርገን አንለፍ ማለት ነው። በእንደዚህ አይነት ነገር ይሄን እንደዚህ አይነት ነገር ሲፈጠር እናንተ መመለስ ትችላላችሁ። ሲቀጥልም የሆነ አንድ ተመልካች የሆነ እርምጃ ቢወስድ እነዚህ ልጆች መመለስ ትችላላችሁ። ሲቀጥል ልጆች ተናግረዋል። በቃ እኔ ህዝቡ ያልገባኝ ነገር እነዚህ ትናንትናም ሰርተዋል ቪዲዮ፣ በቃ just እንደ እህቴና እንደ ወንድም ነው፣ ምንም ነገር የለም። ትናንትና እንግዲህ አብርሽ እኔ ላይ የሚተማመኑ፣ እኔን የሚወዱ፣ እኔን እንደ በፊቴው ነበረ የሚሉ ሰዎች ይሄ መልስ ይሆንላቸው። ግን በፊትም የሚሰድቡኝ ወይም ደግሞ መጥፎ አመለካከት አለው ብለው የሚሉ ይሂዱበት ብለዋል ማለት ነው። አንድ ሰው እኮ ካዋጣው አዋጣው ነው። ለምሳሌ አንድ ነገር ልስጣቸውና ሱቅ ቢኖር ማለት ነው። ሱቅ እኮ አንድ የሚያወጣው የሚያተርፍለት ትርፋማ የሚያደርግ እቃ ነው አይደል የሚሰራው። እነሱም ደግሞ ይሄ ነገር ይሄ ውሸት ይሄ ድራማ እነሱን ትርፋማ አድርጓቸው ይሆናል። እኔ በእርግጠኝነት ትርፋማ ስላደረጋቸው ነው፣ ስለሚሰሩበት ነው፣ ስላገኙበት ነው። ለምን ብትሉ ከዚህ በፊት ይቅርታ ጠይቀው ነበራ። ይቅርታ በጠየቁ ሰዓት view እንደዚህ አልነበረም፣ በጣም ወርዶ ነበር። መልሰው ደግሞ ይሄ ነገር ጀመሩት። ለምን ቢያዋጣቸው ነው። አንድ ሰው ያዋጣኛል ያለ ነገር በቃ ደጋግሞ እንደዚህ ካለ እኔ እንደዚህ አይነት ስድብ እንደዚህ አይነት አመለካከት ለሰው ልጅ ባይሰጠው ነው ብዬ የምለው። ውድ ቤተሰቦች እንግዲህ የነበረን ቆይታ ይህንን ይመስል ነበር። ሁላችንም አላህ ልቦና ይስጠን፣ አላህ ያስተካክለን፣ ሁላችንም ጥሩ ነገር ያቀርብልን፣ መጥፎውን ነገር ያርቅልን። ሌላ ምለው ነገር የለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።